Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ፣ አዲስ ለሆናችሁ እንኳን በሰላም ወደዚህ ቻናል መጣችሁ ስል፣ የቆያችሁኝ እንኳን በሰላም ቆያችሁ እያልኩኝ፣ ያው በመግቢያ ላይ እንደተመለከታችሁ ዛሬ ደግሞ የፉል አሰራርን ይዤ መጥቻለሁ። ፉልን እንዴት በቀላሉ በ oven ውስጥ አድርገን እንደምንሰራ እናያለን ማለት ነው። ወደ አሰራሩ እንገባለን። ተከታተሉ። ያው በመግቢያ ላይ እንደተመለከታችሁት ሁለት የቆርቆሮ ፉል አዘጋጅቻለሁ ማለት ነው። ውሃውን አፍስሼ በቀዝቀዝ ባለ ውሃ ለቅለቅ አድርጌ በእንደዚህ አይነት መልኩ አዘጋጅቼዋለሁ ማለት ነው። ትንሽ የ olive oil ጨምሬበታለሁ፣ አቼቶ፣ እንዲሁም ከሙን፣ white pepper እና የደረቀ የ rosemary መቀመሚያ ቅመማ ቅመም ጨምሬበታለሁ ማለት ነው። ማጣፈጫዎች ናቸው። እዚህ ጋር ደግሞ የደረቀ ነጭ ሽንኩርት እና oregano እና ትንሽዬ ጨው ጨምሬያለሁ። እንደዚህ አይነት መልኩ አንድ ላይ አዋህደውና በ oven ውስጥ ነው ዛሬ የምሰራው ማለት ነው። በእንደዚህ አይነት መልኩ ካዘጋጀሁት በኋላ ትንሽዬ ጨፍለቅ ጨፍለቅ አደርገዋለሁኝ ማለት ነው። የጨመርኳቸው ቅመማ ቅመሞችን መጠጥ እንዲያደርግልን ይረዳናል ማለት ነው። Taste ኡን ይወስዳል ማለት ነው። በእንደዚህ አይነት መልኩ ካደረኩ በኋላ ወደ oven እጨምረዋለሁ ማለት ነው። Oven ውስጥ ለ20 ደቂቃ እጨምርና አበስለዋለሁ ማለት ነው። በጣም ቀላል ጣፋጭ ነው። ሰርታችሁ ሞክሩት። ወደ oven ውስጥ ጨምረዋለሁ። ይኸው እንደምትመለከቱት ከ20 ደቂቃ በኋላ በእንደዚህ አይነት መልኩ አብስዬ አውጥቼዋለሁኝ ማለት ነው። እንደዚህ ቆንጆ ሆኖ በትኩሱ ማባያዎቹን ከላይ አድርገን ሲበላ በጣም ነው የሚጣፍጠው ማለት ነው። አሁን ደግሞ ማባያዎቹን እከታተፋለሁኝ ማለት ነው። ከላይ የምነሰንሳቸውን ነው እየሰራን እንግዲህ ምን ምን እንደተጠቀምኩ እናያለን ማለት ነው። እነዚህን እየከታተፍኩኝ እንዲሁም description ላይ እጽፋለሁኝ። ሁሉም fresh ናቸው። ያው እንደተለመደው እዚህ ጋር ሽንኩርቴን እከትፋለሁኝ ማለት ነው። እኔ የተጠቀምኩትኝ ሶስት አይነት ሽንኩርት ነው። የባሮ ሽንኩርት፣ ሮዛ ሽንኩርትና እንደዚች አይነቷን ቀይ ሽንኩርት ተጠቅሜያለሁ። ሁሉንም በእንደዚህ በሽሪሚሪ መልክ ነው የምንከትፈው ሽንኩርቶቹን ሁለት አይነቱን። የባሮን ሽንኩርት normal ዝም ብለን ጎረድ ጎረድ እናደርገዋለን ማለት ነው። ፉልን በሰላጣ ማለት ነው በሉት። ሁሉንም ከታትፌ በአንድ እቃ ላይ አድርጌ ካዘጋጇቸው በኋላ መጨረሻ ላይ ከላይ ነሰንሰውና ለምግብነት አቀርበዋለሁኝ ማለት ነው። እንደዚሁ ሮዛውንም ሽንኩርት በእንደዚህ አይነት መልኩ እንከትፈዋለን። እንግዲህ ወገኖቼ ይህንን የምግብ አሰራር ከወደዳችሁት like ማድረጋችሁን እንዳትረሱ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ። በመቀጠል የባሮ ሽንኩርቴን ዝም ብዬ ጎረድ ጎረድ አደርገዋለሁኝ።
በመቀጠል ቃሪያውን እከትፋለሁ ማለት ነው። እነዚህ ቃሪያዎች ያቃጥላሉ። መጨመር የሚፈልግ ሰው ሞቅ ስለሚያደርግ ያጣፍጠዋል። ይህ ፍላጎት ብቻ ነው። የበለጠ ለማጣፈጥ ይረዳናል ማለት ነው። እንዲሁ ጎረድ ጎረድ አድርጌ በመቀጠል radish ኤን ከትፋለሁ ወይም ፍጅል በፈለጋችሁት አይነት style መክተፍ ይቻላል። በእንደዚህ አይነት መልኩ ወይ በክቡ ከፈለጋችሁ እችኛዋን አራት ቦታ በማድረግ በእንደዚህ አይነት መልኩ ከትፈን እናዘጋጀዋለን ማለት ነው። ፉልን ቁርስ ላይ መመገብ በጣም ደስ ይላል። ለረጅም ሰዓት ሳይርበን መቆየት እንችላለን ማለት ነው። አዲስ የሆናችሁ እንኳን ወደዚህ ቻናል በሰላም መጣችሁ እላለሁ። የቆያችሁትንም እንደዚሁ አመሰግናለሁ ስለምታበረታቱኝ። በመቀጠል እዚህ ጋር የማያቃጥለውን ፓፕሪካ ተጠቅሜያለሁኝ፣ ወይ ቃሪያ፣ ሙኙ ቃሪያ ነው የምንለው በእኛ አባባል። እንዲሁ ፓፕሪካዬን በእንደዚህ አይነት መልኩ ከትፌ ጨርሻለሁኝ ማለት ነው። በመቀጠል parsley ን ከትፋለሁ ወይ ባዶኒስ በእንደዚህ አይነት መልኩ ደቀቅ አድርጌ ከትፈዋለሁኝ ማለት ነው። ሁሉንም እንግዲህ በእንደዚህ አይነት መልኩ ከታትፈን ካዘጋጀን በኋላ አሁን ደግሞ እዚህ ጋር ናናዬን ከትፌያለሁ ማለት ነው። ናናም ሽታው ቆንጆ ነው፣ ምግብ ያጣፍጣል፣ እንዲሁም ለሆድ ህመም ጥሩ ነው ማለት ነው። ሁሉንም ግብአቶች በእንደዚህ አይነት መልኩ ከትፌ ጨርሻለሁ። እዚህ ጋር ቅድም ሳልናገር ያለፍኩት እና የረሳሁት ነው፣ አንድ ቲማቲምም ተጠቅሜ ያለሁኝ ማለት ነው። ደግሞ እንደ ግዴታ ነው ፉል ላይ ቲማቲም ማለት ነው ለሚወድ ሰው። እንግዲህ ወገኖቼ ሁሉንም ግብአቶች በእንደዚህ አይነት መልኩ ከትፌ ካዘጋጀው በኋላ በመጨረሻ ለምግብነት ለማቅረብ ስንፈልግ በእንደዚህ አይነት መልኩ የአዘጋጀናቸውን ከላይ የምናደርጋቸውን ግብአቶች በእንደዚህ አይነት መልኩ ደኩረን እናቀርበዋለን ማለት ነው። ይኸው እንደምትመለከቱት ሲያዩት ራሱ ያስታውቃል እንደሚጣፍጥ። ይህንን የምግብ አሰራር ከወደዳችሁት like ማድረጋችሁን እንዳትረሱ። Like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። በእንደዚህ አይነት መልኩ ለምግብነት አድርሼዋለሁ ማለት ነው።
አሁን ደግሞ የሰራነውን እንቀምሳለን ማለት ነው። Cheese የምትወዱ የ feta cheese ከጎኑ አድርጋችሁ ብትመገቡ የበለጠ ጣፋጭነቱን ያበዛልናል ማለት ነው። እንዲሁ ከላይ የ olive oil ነስነስ አድርጉ። ሎሚ መጠቀም የምትፈልጉ ሎሚ ተጠቀሙ። የማትፈልጉም መጀመሪያ አቼቶ ስላደረግንበት ችግር የለውም ማለት ነው። እንግዲህ ወገኖቼ ከልብ አመሰግናለሁ። በሌላ የምግብ አሰራር እስከምንገናኝ ድረስ ቸር እንሰንብት። መልካም ቀን። ቻው ቻው።